መያዝ፣ ማጽናት፣ መጨመር ከዳንኤል ክብረት። የማንኛውም ድል ጉዞ ይሄው ነው። መጀመሪያ የሚቻለውን ትግል ሁሉ አድርጎ ድሉን መጨበጥ ነው። ከማንኛውም ነገር ሁሉ ሀልዎት ይቀድማልና በሌላ ነገር ላይ ምንም ማድረግ ስለማይቻል የአንድ ነገር በትግልም ሆነ በእድል መገኘት ለመቆየቱ ዋስትና አይደለም። አዳም ገነት ያህል ቦታ ነበረው። ያቃተው ይዞ መቆየት ነው። ከማንኛውም ከማግኘት ባልተናነሰ ከባድ ትግልና መስዋዕትነት የሚያስፈልገው አጽንቶ ለመቆየት ነው። ኢትዮጵያውያን ነፃ ሕዝብ ለመሆን ከፈለግነው ዋጋ በላይ ነፃነታችንን ይዘን ለመኖር የከፈልነው ዋጋ ይበልጣል። ለሺዎች ዘመናት የተከፈለ ዋጋ ነፃ ለመሆን ሳይሆን ነፃነትን አጽንቶ ለመቆየት ነው። ብዙ የአፍሪካ ሀገሮች ከሺህ ዘመናት በፊት እንደኛ ነፃ ህዝቦች ነበሩ። መካከል የተለያየነው ነፃነት አጽንቶ በመያዝና ባለመያዝ ጉዳይ ነው። በቋንቋችን ውስጥ maintain ለሚለው ቃል መሳ ቃል የለውም ይባላል። ይህ ማለት እንደ ሀሳብ አልነበረም ማለት ነው የሚሉ ሊቃውንት አሉ። ይህን ሀሳብ ለመግለጥ የምንጠቀመው ጥገና የሚለውን ቃል ነው። ጥገና ደግሞ ከፈረሰ ወይም ከተጎዳ በኋላ መልሶ መስራትን የሚያመለክት እንጂ ማንበርን ወይም ይዞ መቆየትን የሚያመለክት አይደለም ነው ክርክሩ። በታሪካችን ውስጥ ዘላቂነት አንዱ ፈተናችን ሆኖ ይታያል። ስልጣኔዎቻችን ሲጀምሩ፣ ሲያብቡና ሲከስሙ ይታያሉ። በተለያዩ ጊዜያት ያገኘናቸው ድሎች በተገቢው መንገድ አጠናቅቆ ቋጭቶና ጠብቆ ሌላ ምዕራፍ የመሸጋገር ፈተና ታይቶብናል። የአድዋ ዘመቻ፣ የ5 ዓመቱ ወረራ መቀልበስ፣ የዚያድ ባሬ ወረራ መቀልበስ፣ የኢትዮ ኤርትራ ጦርነት፣ የጥቅምት 24ቱ የህልውና ዘመቻ በሚገባ ተጠብቀውና ተቋጭተው ወደ ሌላ ምዕራፍ ባለመሸጋገራቸው ድሎች ከእድል ይልቅ ፈተና ያስከትላሉ። ያገኘናቸውን ድሎች ቋጭተን ዘለቄታው ይዘን ከመቆየት ይልቅ ነገር ዓለሙን የመተውና እንዳልተፈጠረ አድርጎ የመርሳት አባዜ አለብን። ድል ብቻውን ውጤት አይሆንም። አንድ ሰው የ12ኛ ክፍል ፈተና ተፈትኖ በጥሩ ውጤት ማለፍ ብቻ የነገሩን ጉዞ አያቃናለትም። በውጤቱ መሰረት የሚገባበት ዩኒቨርሲቲ፣ ዩኒቨርሲቲ ገብቶ የሚማርበት አቅም ያስፈልገዋል። የ12ኛ ክፍል ውጤቱን ወደ ዩኒቨርሲቲ እድል ካልቀየረው ከጥቂት ጊዜ በኋላ ጥሩ ውጤት ካላመጣው ተማሪ ጋር ኑሮ እኩል መሆኑ አይቀርም። እንዲያውም ጥሩ ውጤት ካላመጣው ተማሪ ይልቅ ጥሩ ውጤት አምጥቶ ባለበት የቆመው ተማሪ ንዴትና ብስጭቱ፣ ተስፋ መቁረጡም የባሰ ይሆናል። ድል እንደዚህ ነው። የመገኘቱ ዋጋ እየጨመረ ካልሄደ እየወረደ ይሄዳል። እየወረደ ሲሄድ ደግሞ ጭቅጭቅና ንትርክ፣ መናናቅና ማንኳሰስ ይከሰታል። አሸባሪ ህወሓት በተባበረው የኢትዮጵያ ክንድ ተመቶ ከወረራቸው ቦታዎች እየወጣ ነው። የዛሬ 2 ሳምንት አካባቢ ከነበርንበት ሁኔታ አንጻር ብቻ እንኳን ብናየው ያገኘነው ታላቅ ድል ነው። ይህንን ድል ግን መጀመሪያ ማግኘት፣ ቀጥሎ ማጽናት፣ በመጨረሻ ማብዛት ያስፈልጋል። የጦር ሜዳ ድል በዲፕሎማሲያዊ፣ በኢኮኖሚያዊ፣ በትርክታዊ ድል ካልታገዘ በኮሜዲ ተጀምሮ በትራጀዲ ይጠናቀቃል። በሀይ ተጀምሮ በዋይ ያልቃል። ይህንን በጁንታው ላይ ያገኘነውን ድል አጽንተን መያዝ ያለብን። በምንም ተመልሶ ከእጃችን እንዲወጣ እድል መስጠት የለብንም። ድል እንደ ጽዋ በየተራ መምጣት የለበትም። ሶስት ጊዜ እንደተበላ ዋንጫ እዚያው መቅረት አለበት እንጂ። ሶስት ጊዜ የተበላ ዋንጫ ቢሆን በአያያዝ ችግር ተወስዶ ያውቃል። ለዚህ ደግሞ ብራዚል ምስክር ናት። ይሄ ድል የኢትዮጵያ ህብረ ብሔራዊነት አንድነት እንደ አርማታ አጠንክሮ፣ መከላከያችንን እንደ ካስማ ተክሎ፣ ኢኮኖሚያችንን ከውጭ ጥገኝነት አላቆ፣ አሸባሪ ህወሓት ህግ መዋቅርና የአሰራር አድርጎ አሸባሪ ህወሓት ህግ መዋቅርና አሰራር አድርጎ የተከላቸውን አረሞች ነቅሎ፣ አረሞች አውጥቶ፣ በውስጣችን ያለውን ባንዳ አጽድቶ፣ የላይ ፈሪዎችን የታች ፈሪ የሚሉትን ባለስልጣናት ልክ አስገብቶ፣ የፖለቲካ ባህላችንን አቃንቶ፣ የኮሚኒኬሽን መንገዳችንን አስልቶ ካልሄደ ተወለደ ሞተ ይሆናል ታሪኩ። ድሉ ጠብቀን እንደ ዶላር እየመነዘርን ከተጠቀምንበት ከሁለተኛው ዓለም ጦርነት በኋላ የተፈጠረችውን አፍሪካ ውስጥ እንድንፈጥር እድሉ ወለል አድርጎ ከፍቶልናል። ካልሆነ ግን ሰዶ ማሳደድ ካማረ ዶሮህን በቆቅ ለውጥ ነው። ስለተከታተላችሁ እናመሰግናለን። Like፣ share፣ comment ማድረጉን አይርሱ።